ኖቲንግሃም ፎረስትን ከ30 ዓመታት ቆይታ በኋላ ወደ አውሮፓ መድረክ የመለሱት ፖርቱጋላዊው አሰልጣኝ ኑኖ ኤስፒሪቶ ሳንቶ ከኃላፊነታቸው ተነስተዋል። አጠር አድርገን እንቃኘዋለን። ሰላም ሰላም አድማጮቼ፣ በያላችሁበት የሰዓት አቆጣጠር እንደምንዋላችሁ፣ አመሻችሁ፣ አደራችሁ። ካምቦሎጆ ስፖርት ተጀምሯል። እንግዲህ አድማጮቼ፣ በመግቢያ ላይ እንደነገርኳችሁ የኖቲንግሃም ፎረስቱ አሰልጣኝ ኑኖ ኤስፒሪቶ ሳንቶ በዘንድሮ የፕሪሚየር ሊግ የውድድር ዘመን ከኃላፊነታቸው በመነሳት ወይንም በመባረር የመጀመሪያው አሰልጣኝ ሆነዋል። ሰሞኑን እንደሚታወሰው እኚህ አሰልጣኝ በሰጡት ጋዜጣዊ መግለጫ ላይ ከክለቡ ባለቤት ኢቫንጀሎስ ማሪናኪስ ጋር ያላቸው ግንኙነት እንደባለፈው የውድድር ዘመን እንዳልሆነ በግልጽ ተናግረው ነበረ። ያለን ግንኙነት ጥሩ ነው የሚባል አይደለም፣ ይሄንን ላረጋግጥላችሁ እችላለሁ ብለዋል። ለዚህ ምክንያት እንግዲህ ተብሎ የቀረበው በዘገባዎች ላይ እኚህ ግሪካዊ የኖቲንግሃም ፎረስት ባለቤት በክረምቱ የዝውውር ወቅት አሰልጣኙን ሳያማክሩ ተጫዋቾች ያዘዋወሩ መሆናቸውን እና አንዳንዶቹንም ጭራሹኑ አሰልጣኙ ያወቁት የመጨረሻው ደረጃ ላይ ከደረሰ በኋላ እንደሆነ ሲነገር ነበር። እንግዲህ እኚህ ነውጠኛ የኖቲንግሃም ፎረስት ባለቤት ኢቫንጀሎስ ማሪናኪስ ጊዜውን ጠብቀው አንድ 15 ቀን በኋላ ማለት ነው አሰልጣኙን የ51 ዓመቱን ኑኖ ኤስፒሪቶ ሳንቶን ከኃላፊነት አንስተዋል። እኚህ አሰልጣኝ ኖቲንግሃም ፎረስትን እንግዲህ ከ1995/96 የአውሮፓውያን ዘመን አቆጣጠር በኋላ ለመጀመሪያ ጊዜ በ30 ዓመት ወደ ዩሮፓ ሊግ የመለሱ ናቸው። የክለቡ ደጋፊዎች እና እንግዲህ የክለቡ ባለቤት ምን አይነት ግንኙነት እንደሚኖራቸው ከዚህ በኋላ ለማገመት አዳጋች ነው። ምክንያቱም ኑኖ በፎረስት ደጋፊዎች በጣም እየተወደዱ ናቸው። ከኚህ ከክለቡ ባለቤት ሌላ የቀድሞ የአርሰናል football director ከነበረውና አሁን ወደ ኖቲንግሃም ፎረስት የሄደው ኤዱ ጋርም ያላቸው ግንኙነት ጥሩ አይደለም ይባላል። ኤዱ ማጥቃት ላይ የተመሰረተ እግር ኳስ እንጫወት ነው የሚለው። እሱ ደግሞ አሰልጣኙ ስራ ነው። አሰልጣኙ ደግሞ ውጤታማ የሆኑት በመልሶ ማጥቃት በሚታወቅ ቡድናቸው ነው። እንግዲህ ባለፈው ዓመት ለቻምፒየንስ ሊግ ለመግባት ትንሽ ነበር የቀራቸው። ወደ መጨረሻው አካባቢ እንደውም ከማጋነው 2-2 በወጡበት ጨዋታ ላይ የክለቡ ባለቤት ወደ ሜዳ ገብተው ከእኚሁ አሰልጣኝ ጋር ሲጨቃጨቁ ታይቷል። ከሌስተር ሲቲ ጋር እንዴት ነጥብ እንጥላለን ነገር ነው፣ ተጫዋች መቀየር የነበረበትን አልቀየርክም በሚል። ለማንኛውም እንግዲህ የኑኖ ኤስፒሪቶ ሳንቶና የኖቲንግሃም ፎረስት ግንኙነት በዚሁ ተጠናቋል። የ51 ዓመቱ እኚህ አሰልጣኝ እንግዲህ እዛው ፕሪሚየር ሊግ አካባቢ በቅርብ ጊዜ ውስጥ የሚባረሩ አሰልጣኞች ይኖራሉ ብዬ አስባለሁ። እዛው የሚቆዩ ይመስለኛል። ለጊዜው ግን ሚዲያዎች እየዘገቡት እንደሚገኙት ከሆነ የቀድሞ የቶተንሃም ሆትስፐር አሰልጣኝ አንጄ ፖስቴኮግሉ እሳቸው ሊተኩ ይችላል እየተባለ ነው። የክለቡ ባለቤት የፖስቴኮግሉ አድናቂ እንደሆኑ ተነግሯል። እንግዲህ ኖቲንግሃም ፎረስትን ይሄን ያክል ጊዜ ቆይቶ፣ 30 ዓመት ቆይቶ ወደ አውሮፓ እንዲመለስ ቢያደርጉትም ከክለቡ ባለቤት ጋር ባላቸው ግንኙነት የተነሳ ኑኖ ኤስፒሪቶ ሳንቶ ተባረዋል ማለት ነው። በነገራችን ላይ ኖቲንግሃም ፎረስት እንግዲህ ከሚገኙ ቻምፒየንስ ሊግን ከበሉ ክለቦች ውስጥ አንዱ ነው። ሊቨርፑል ስድስት ጊዜ፣ ማንቸስተር ዩናይትድ ሶስቴ፣ ቼልሲ ሁለት ጊዜ ሲወስዱ ኖቲንግሃም ፎረስት ሁለት ጊዜ ወስዷል ቻምፒየንስ ሊግን። አስቶን ቪላ አንድ፣ ማንቸስተር ሲቲ አንድ አለው እና ኖቲንግሃም ፎረስት ይህን ያክል ታሪካዊ እና ውጤታማ የነበረ ክለብ ነው። አሁንም ወደ ውጤት በመመለስ ላይ ያለው ነው እንግዲህ ይሄ ነገር የተፈጠረው። ለዛሬ የነበረኝ ዘገባ ይሄን ይመስላል። በሌላ ፕሮግራም እስክንገናኝ ድረስ ሰላማችሁ ይብዛላችሁ። ቻው።